በባንካችን በኢትዮጵያ ንግድ ባንክ ስር account አስከፍተው እየቆጠቡ ነው። ደንበኛ ኖት አይደለ?
አዎ።
Mobile banking አስከፍተው መገልገል ጀምረዋል ደንበኛችን?
አዎ፣ ጀምሬያለሁ።
Okay፣ ከ2 ቀን በፊት በእጅ ስልኮት message ተደራሽ አድርገን ነበር፣ አልተመለከቱም? ደደብ ነው እርሶ። እሺ።
እውነት ደንበኛ እንዲህ ይባላል?
ደድበው ይቅሩ። እሺ።
ከንግድ ባንክ ደውለህ እ?
የኔ ደደብ። እሺ የኔ ደደብ።
ኧረ brother፣ ከተባለ እኮ ላሽ ነው የሚባለው።
እሺ፣ መልካም ጊዜ፣ መልካም ቆይታ።
በሀገራችን ከሚደረጉና በጣም ብዙ ሰው ገንዘቡን የተበላ ካለባቸው የተለመዱ የማጭበርበር መንገዶች መሀል አንዱ ከባንክ ነው የደወልነው በማለት ከባንክ አካውንታችን በቀጥታ ባለማወቅ ገንዘብ እንድንልክ ማድረግ ነው። ከሰሞኑ ከአንዴም ሁለት ሶስቴ ወደ ስልኬ በመደወል ይህንን የማጭበርበር መንገድ ሊፈጽሙ ሞክረዋል። እኔም ለማስተማሪያ እንዲሆን record ያደረግኩትን ላሰማችሁና እንዴት መጠንቀቅ እንዳለብን እናወራለን።
Okay፣ በባንካችን በኢትዮጵያ ንግድ ባንክ ስር account አስከፍተው እየቆጠቡ ነው። ደንበኛ ኖት አይደለ?
አዎ።
Okay፣ በእጅ ስልኮትስ mobile banking አስከፍተዋል?
አዎ።
Okay እሺ፣ *889 ነው ወይስ application ነው የሚጠቀሙት?
አይ፣ *880።
Okay፣ ከ2 ቀን በፊት በእጅ ስልኮት message ተደራሽ አድርገን ነበር፣ አልተመለከቱም?
እኔ እንጃ፣ አላስተዋልኩም። ምን ነበር?
Okay እሺ፣ message ኡ ምን ነበረ? እድሳት ፎርም እንዲሞሉ ነበረ።
እሺ።
Okay፣ እድሳት ፎርሙ የሚያስፈለገበት ምክንያት mobile banking ደንበኞቻችን ባቀረቡልን ቅሬታ መሰረት ማለትም የገንዘብ መቆረጥ፣ የ connection ችግርና የ system የ message መዘግየት ስላጋጠመን ያን system ለማስተካከል በዘረጋነው አዲስ የ system ዝርጋታ ላይ ብዙ mobile banking system ኦች expired አድርገውብናል እንዳጋጣሚ። እናም የእርስዎ mobile banking system ከ2 ቀን በኋላ expired ያደርጋል፣ ማለትም አገልግሎት መስጠት ያቆማል። እሺ።
ለምን?
ምናለኝ? ለምን እንደሆነ እኮ እየነገርኩት ነው። ደንበኞች ባቀረቡልን ቅሬታ መሰረት የገንዘብ መቆረጥና የ text መዘግየት አለ ብለው ነበረ።
እሺ።
ያን system ለማስተካከል በዘረጋነው አዲስ የ system ዝርጋታ መሀል ላይ ባጋጠመን የ system ችግር ምክንያት ብዙ mobile banking ኦቻችን expired አድርገዋል እንጂ የእርስዎ ችግር አይደለም። እሺ።
እሺ። አይ፣ ምን አጥፍቼ ነው ብዬ ነው።
Okay፣ አይ እርስዎ ምንም አላጠፉም። እና message ኡ ምን ነበረ? ወደ ቅርንጫፍ ባንክ መጥተው እድሳት ፎርም እንዲሞሉ ነበረ።
እሺ። አሁን branch
Okay፣ እና አይደለም እኮ፣ አሁን እርስዎ ወደ ቅርንጫፍ ባንክ ላይ ሄደው እድሳት ፎርሙን ባለመሙላቶት እርስዎ ብቻ ሳይሆኑ ብዙ customer ኦቻችን message ኡን ተመልክተው በቸልተኝነት ወይም ደግሞ ባለማወቅ ያልሞሉት እድሳት ፎርም ቀነ ገደቡ ስላለፈ ወደ ከቅርንጫፍ ባንክ ወጥቶ ወደ ጥሪ ማዕከል ተዘዋውሯል ጉዳያችሁ። እሺ።
እሺ።
Okay፣ እና አሁን የደወለው online system እየተነጋገርን እድሳት ፎርሙን እንዲሞሉ ነው።
እሺ እሺ።
ግልጽ ነው አይደል ደንበኛችን?
አዎ፣ ግልጽ ነው።
Okay እሺ፣ እድሳት ፎርሙ ማለትም አዳዲስ የኮምፒውተር ቁጥሮች እዚህ ጋር ኮምፒውተር ላይ ይገኛሉ። እነዛን አዳዲስ የ mobile banking መገልገያ ቁጥር መዝግበው እንዳጠናቀቁ system ኡ ይስተካከላል። እነዚህ ቁጥሮችም የሚመዘገቡት more option በሚል አማራጭ mobile banking ኦች ላይ ነው። እሺ።
እሺ።
እርስዎ የ mobile banking አጠቃቀሙ እውቀቱ አለዎት አይደለ?
አዎ፣ አንድ አልፎ አልፎ እጠቀማለሁ።
Okay እሺ፣ በጣም አሪፍ። እንደነገርኩት more option በሚል አማራጭ አዳዲስ mobile banking መገልገያ ቁጥሮችን እንመዘግባለን። እሱ እንዳለቀ system ኡ ይስተካከላል። እሺ።
እሺ እሺ።
በጣም ጥሩ። ለፎርም አሞላሉ እንዲመቸን ስልክዎት touch screen ነው ወይስ ትንሿ የቁጥር ስልክ ናት?
Touch screen ነው።
Touch screen። Okay እሺ፣ loud speaker ያደርጉልኝ።
እሺ።
Loud አረጉት?
አዎ፣ አድርጌያለሁ።
Okay፣ loud ካረጉበት ከፍ ብሎ add call ወይም ደግሞ የመደመር ምልክት አለ አይደለ?
አዎ አዎ።
አለ አይደለ? Loud ካረጉበት ከፍ ብሎ add call ወይም የመደመር ምልክት አለ አይደለ?
አዎ አዎ አለ።
Okay፣ መደመር ምልክቱን ሲነኩት ቁጥሮች ይመጡልዎታል። አንዴ ጫኑት እሱን።
እሺ፣ መጣልኝ የሆኑ ቁጥሮች፣ መደወያው ማለት ነው።
ቁጥሮች መጡ አይደለ?
መደወያው ነው የመጣው።
አዎ። አዎ፣ እዛ ላይ *889# ብለው ወደ call center ኣችን ይደውሉ፣ mobile banking እንደሚገለገሉት ማለት ነው። መዘገቡ።
እሺ፣ የሆነ ጽሁፍ መጣልኝ።
*889# ብለው ነው የደወሉት።
አዎ፣ የሆነ ጽሁፍ መጣልኝ።
Okay፣ welcome to ብሎ አንድ ቁጥር login፣ ሁለት ቁጥር exit ነው።
አዎ።
Okay፣ አንድ ቁጥር login ን ያስገቡና ይለፉ።
እሺ፣ አንድ ቁጥር ምንድን ነው?
Login ን አስገብተው send ይበሉት።
እሺ እሺ።
መጣ።
አዎ።
Please enter your PIN አሎት አይደለ?
አዎ።
በጣም አሪፍ። ሚስጥር ቁጥሮትን በጥንቃቄ ያስገቡ ለእኔም ሳይነግሩኝ።
እሺ።
አስገብተው እንዳጠናቀቁ send ይበሉ።
እሺ።
ሞከሩት።
አሁን መጥቶልኛል። ትክክል አስገባ።
ከአንድ እስከ አምስት ዝርዝሮች መጡ አይደለ?
አዎ።
አራት ቁጥር ምንድን ነው የሚለው?
ቆይ፣ ፔጁ አይመጣም እንዴ? እሺ።
አራትን አስገቡ እንዴ?
አዎ።
Okay፣ ምንድን ነው የሚለው ነበር ያልኩት ግን።
ነው እንዴ? አራትን አስገባ ያልሽ መስሎኝ እኮ ነው።
አይ፣ አራት ቁጥር ምንድን ነው የሚለው ነበር ያልኩት።
Okay፣ ውይ ይቅርታ በጣም።
ችግር የለውም። እሺ፣ cancel ይበሉትና እንደገና ይግቡና እንዳሁኑ ከአንድ እስከ አምስት ሲመጣ መጣ ብቻ ነው የሚሉኝ። እሺ፣ እንዳያስገቡ ቁጥር።
እሺ። እኔ የምልሽ
እሺ፣ ይሄንን cancel ይበሉት። አቤት፣ ምን አልከኝ?
እኔ ራሴ እኮ ነው የምሰራው።
Okay፣ እዛ ነው የሚሰሩት።
እ።
Okay፣ የት branch ነው የሚሰሩት? ምን አሉኝ?
አይ ይቅርታ ተሳስተዋል።
ልትመጪ ነው?
እሺ ስሞትን ይንገሩኝ እስኪ።
A few moments later.
ደደብ ነው እርሶ። እሺ ደድበው ይቅሩ።
እውነት ደንበኛ እንዲህ ይባላል።
እሺ የኔ ደደብ፣ እሺ የኔ ደደብ።
ከንግድ ባንክ ደውለሽ አይ ከንግድ ባንክ ደውለሽ ግን ደደብ ነው ይባላል።
እሺ የመጀመሪያው እንግዲህ ይህን ይመስላል። ረጅም እንድትሰሙት የፈለኩት ለምንድን ነው፣ ብዙዎቹ ተመሳሳይ ነገር ነው የሚጠቀሙት፣ ነገር ግን አንዳንድ የተለያየ ሀሳብ ሊያመጡ ይችላሉ። ሁለተኛ ቀጥዬ የማሰማችሁ በጣም አጭር part ቆራርጬ ነው የማሰማችሁ። የሆነ ምንድን ነበረ የመጣበት style scam ለማድረግ ወይም ለማጭበርበር የመጣበት style የትኛው ነው የምትለውንና የመጨረሻዋን መውጫዋን ብቻ አሰማችኋለሁ። ከዛ discuss እናደርጋለን።
መልካም። በዛሬው ዕለት እንግዲህ ወደ እርስዎ ስልክ እየደወልን የምንገኘው ለመልካም አጋጣሚ ነው።
እሺ።
በዛሬው ዕለት 23ኛውን ዙር የይቆጥቡ ይሸለሙ መርሃ ግብር ስናከናውን ቆይተናል።
እሺ።
እርስዎ ደግሞ ላለፉት 6 ወራት በአቅራቢያዎት በሚገኝ የባንካችን ቅርንጫፍ ገንዘብ ወጪ ገቢ በሚያደርጉበት ሰዓት የመወዳደሪያ የዕጣ ቁጥሮትን አልወሰዱም። እንግዲህ በዛሬው ዕለት የደወልንልዎት ባለማወቅ ያልወሰዱት የዕጣ ቁጥር እድለኛና ፍሬያማ አድርገዎት የ55 ኢንች flat screen ቴሌቪዥን ተሸላሚ አድርገውታል። እንኳን ደስ አለዎት።
ኧረ እባክህ wow እንዴት ደስ ይላል። አሁን እጣው ደርሶኛል።
መልካም። ስለዚህ አዎ፣
በጣም ደስ የሚል።
ስለዚህ ይህንን ሽልማት ለመረከብ የትኛው የባንካችን ቅርንጫፍ ነው የሚያመቸው?
አዎ ተላለፍ እንዴ እድሉ ከሚያመልጠኝ አይሻልም?
መልካም እንግዲህ ወደዛ ይተላለፍ ይቻላል። ወደዛ ይተላለፍልዎታል። እንግዲህ ለመቀበል ሲሄዱ በነገው ዕለት የታደሰ የቀበሌ መታወቂያ፣ 3 ጉርድ ፎቶ እና በሰዓቱ ያልወሰዱት ወደኛ ተመላሽ የተደረገው የዕጣ ቁጥር ያስፈልገውታል።
እሺ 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 ግልጽ ነው።
ግልጽ ነው አይደለ? ስለዚህ ቀደም ሲል mobile banking አስከፍተው መጠቀም ጀምረዋል ብለን የጠየቅነው ያልወሰዱትን የዕጣ ቁጥር እንደዚህ እየተነጋገርን ለማስተላለፍ እንዲያመች ነው ደንበኛችን።
እሺ ወንድሜ እሺ
ምክንያቱም የዕጣ ቁጥሩን ካስተላለፍንልዎት በኋላ ባሉበት ሆነው የዕጣ ቁጥሮትን ከያዙ መረከብ ስለሚችሉ ማለት ነው ደንበኛችን።
እሺ ወንድሜ እሺ አመሰግናለሁ።
ስለዚህ እንደዚህ እየተነጋገርን አሁን ወደ እርስዎ ስልክ message ተደራሽ አድርገን አልገባለዎት።
በጣም CBE ብር ምናምን የሚል ነው።
አዎ CBE ብር ብሎ በውስጡ 6 digit ኦችን የያዘ ቁጥር ነው። በጥንቃቄ የያዙት እሱን።
እሺ እሺ
ሁለተኛውን ደግሞ እንደዚህ እየተነጋገርን በ mobile banking አማካኝነት አስተላልፍልዎታለሁ። ከአሁን በፊት እንግዲህ mobile banking እርስዎ ሲገለገሉ ወደ ሰው የሚያስተላልፉበትና ካዝተው ገንዘቦትን check የሚያደርጉበት አለ አይደለ?
አዎ
ልክ እንደዛ ደግሞ እርስዎ ላይ ራሱን የቻለ የዕጣ ቁጥር መረከቢያ ስላለ በእሱ አማካኝነት የዕጣ ቁጥርን አስመዘግበዋለሁ። መዝግበህ እንደጨረስክ congra ብሎ አሸናፊነትህን ይዞ የዕጣ ቁጥር ይመጣል። እሱን ነው የምትይዝልን በጥንቃቄ።
እሺ እሺ ወንድሜ ግልጽ ነው።
ግልጽ ነው አይደለ? ስለዚህ mobile banking የሚጠቀመው አንተ *889# ነው ወይስ በ application ኑ data አብርተህ ነው የምትጠቀም?
በ application ነው የምጠቀመው።
በ application ነው የምትጠቀመው።
አዎ
መልካም። አሁን ያለህበት ዋይፋይ ያለ connect ማድረግ ትችላለህ።
አለ connect አድርጌያለሁ።
እሺ connect ካረከው እንደዚህ እየተነጋገርን ወደ mobile banking መተግበሪያ በመግባት የዕጣ ቁጥር መመዝገብ ያለ ራሱን የቻለ በእሱ አማካኝነት አስመዘግባለሁ ማለት ነው ደንበኛችን።
እሺ ወንድሜ እሺ አዎ ግልጽ ነው።
ግልጽ ነው አይደለ? ስለዚህ ወደ mobile banking መተግበሪያ ውስጥ ይግቡልን። አንዴ
Okay ገብቻለሁ።
ገቡ።
አዎ
እሺ የመጀመሪያው transfer የሚለውን እንደነኩት የተለያዩ አገልግሎቶች ይመጣሉ አይደለ?
አዎ
እሺ መጨረሻ ላይ ወደታች አልጥጥ ሲያደርጉት transfer to wallet የሚል ይመጣልዎታል።
ይመጣልኛል። አዎ
እሺ wallet የሚለውን ይጫኑልን። Wallet ማለት የእርስዎ የኪስ ቦርሳ ነው፣ እርስዎ የሚቀበሉበት ማለት ነው።
ምኑን ቲቪውን ነው?
Wallet transfer to wallet CBE አይደለም wallet።
አይ የምቀበለው
የዕጣ ቁጥርህን
Okay ነው እንዴ? እሺ እሺ
wallet የሚለውን ተጫኑ።
ተጭኛለሁ።
ስትጫነው 2 ቁጥር ላይ ምን የሚል መጣልህ?
ሁለት ቁጥር የለም። ሁለት ቁጥር የሚል የለም።
እሱን አስገብተህ send አልከው አይደለ?
አዎ
ታስገባው transfer to M-Pesa የሚል ማናጀር ፔሳ የሚል 2 ቁጥር ላይ ይመጣል።
የለም እንደሱ የሚል
ምን አልከኝ?
እንደሱ የሚል የለም።
Wallet የሚለውን ተጭነዋል አይደለ?
Transfer to ኢብር አለ። Transfer to wallet ብር አለ።
እሺ wallet የሚለውን እሺ wallet የሚለውን ተጫነው።
Wallet የሚለውን wallet ብቻ ነው ወይስ
Wallet transfer to wallet የሚላል አይደለ? እሱን ተጫነው።
Okay transfer to እሱን ተጫንኩኝ።
እሱን ስትጫነው ደግሞ ይመጣልሃል። ዝርዝሮች ሲመጡ 2 ቁጥር ላይ M-Pesa የሚል ይመጣል።
እባክህ ደከመኝ፣ እባክህ ደከመኝ። በቃ brother፣ እኔ አሁን የሚገርም ነገር ማለት ነው ወንድሜ
እሺ
ቁጭ ብዬ ነው እያወራሁ ያለሁት እና ደከመኝ።
የት ነው የሚገኘው?
የት ነው የሚገኘው?
እንግዲህ እንደሰማችሁት ሁለቱም ላይ ያየናቸው ነገሮች ተመሳሳይ ናቸው። ስለዚህ አጭበርባሪዎቹ በተለያየ ምክንያት ነው የሚመጡትና አንደኛው የ system ማሻሻያ እያደረግን ስለሆነ mobile banking ልናስተካክልሎት ነው የሚል ሀሳብ ሊያቀርቡ ይችላሉ። ሁለተኛው የሎቶ ቁጥር ባለመውሰዶ ምክንያት የሆነ የጎደለ ነገር ስላለ ስለዚህ እሱን ልናስተካክለው ነው በሚል ወደ mobile banking ኣችሁ እንድትገቡ ያደርጓችኋል ማለት ነው። ሶስተኛው ባንካችንን ተጠቃሚ በመሆኑ ወይም ላለፉት የሆነ ያህል ጊዜ በመጠቀሙ ምክንያት ልንሸልመው ስለሆነ የሆነ እጣ ደርሶታል በሚል ደግሞ እሱን ለማስጨረስ ወደ mobile banking ኣችን እንድንገባ ያደርጉናል ማለት ነው። ስለዚህ በተለያየ means ያስልካሉ። ወደ ቀጥታ ወደ ባንክ account ኣቸው ሊያስልኩን ይችላሉ። ወደ wallet ኦች ሊያስልኩ ይችላሉ። ለምሳሌ ወደ ቴሌብር፣ ወደ ኤምፔሳ፣ ወደ ኢብር፣ ወደ ተለያየ መንገድ ሊያስልኳችሁ ይችላሉ። ስለዚህ ዞሮ ዞሮ ሁለት ነገሮችን ማወቅ ያለብን ነገር አለ። አንደኛው የትኛውም ባንክ ስልክ ደውሎ ሽልማት ደርሶታልና mobile banking ልናስተካክል ነው አይልም። ይሄ በጣም መሰረታዊ ነገር ነው። ሁሉም ባንኮች በማስታወቂያዎቻቸው የሚነግሩን ነገር አለ። ከየትኛውም ባንክ ተደውሎ እንደዚህ ልናደርግ ነው የሚል ነገር አይነገርም ማለት ነው። ስለዚህ በፍጹም ከእንደዚህ ባንክ ነው የምንደውልላችሁ ብለው ገና ሲጀምሩ እናንተ ያንን አስተካክሎ የተባላችሁትን ነገር አቅራቢያችሁ ያለ የባንኩ ቅርንጫፍ ላይ በመሄድ ማስተካከል ይኖርባችኋል ማለት ነው። ስለዚህ በስልክ ምንም አይነት interaction ወይም ደግሞ ግንኙነት ከነሱ ጋር እያደረጋችሁ mobile banking ኣችሁ ላይ የትኛውንም አይነት ክንውኖች መፈጸም አይጠበቅባችሁም ማለት ነው። ስለዚህ በየትኛውም ጊዜ ስልክ ተደውሎላችሁ የሆነ መረጃ ከሰጧችሁ በኋላ ወደ ስልካችሁ USSD ወይም ደግሞ አጭር ኮድ ወይም short code ን በመጠቀም ገብታችሁ mobile banking ኣችሁን access አድርጉ ወይም mobile application ኣችሁን የ mobile banking application ኣችሁን ተጠቅማችሁ access እናድርግ አንድ ላይ እናስተካክል ቢሏችሁ ፈጽሞ ፈጽሞ እንዳትገቡ። ሌላኛው ሪፖርት ማድረግ ይኖርብናል። እነዚህን ስልኮች የተደወሉላችሁ ልክ እኔ እዚህ ጋር እንደማሳያችሁ ኢትዮ ቴሌኮም 99 የሚባል short code አለው እንደዚህ ማጭበርበሮች ሲኖሩ ሪፖርት የምናደርግበት ማለት ነው። ስለዚህ 99 ላይ ልክ እኔ አሁን በእነዚህ ስልኮች ተደውሎልኛል። እነሱን ስልኮች ላኩኝ። ወዲያውኑ fraud alert የሚል text ደረሰኝ ማለት ነው። እነዚህ ሌላ information የምንፈልግ ከሆነ contact እናደርጋለን የሚል እሱንም ማድረግ ይኖርብናል ማለት ነው። ሌላው ደግሞ ያው already specially ደግሞ ብራችሁን ከተጭበረበራችሁ immediately አቅራቢያችሁ ያለ branch በመሄድ ሪፖርት ማድረግ አንድ። ሁለተኛው ደግሞ contact center ኣቸው ላይ ቀጥታ official የባንኩ official contact center ላይ በመደወል ሪፖርት ማድረግም እንዳትረሱ። በዛ trace ማድረግ የሚቻልበት means ይፈለጋል ማለት ነው። ይሄን ይመስላል እንግዲህ ቪዲዮአችን። ስለዚህ subscribe ማድረግ እንዳይረሳ፣ ይጠቅመዋል ብላችሁ ያሰባችሁ ሰው ካለ ደግሞ share ማድረግም እንዳይረሳ። Till next time, peace.